እንደምታውቁት TapSwap፣ Hamster Kombat እንደዚሁም Blum ወይም ደግሞ ቴሌግራም ላይ የሚመጡ airdrop ኦች እንደዚሁም አዳዲስ token ኦች list ሲደረጉ በቀጥታ list የሚደረጉት exchange platform ኦች ነው። ከነዚህም መካከል ደግሞ Bybit የተሰኘው የ exchange platform፣ የ cryptocurrency exchange platform ተመራጭ ያደርገዋል። ይህም exchange ተመራጭ የሚያደርገው እንዴት ነው? እንደዚህ ውስጥ እንዴት መክፈት እንችላለን? ለኢትዮጵያኖች ውስጥ ምቹ ነው አይደለም የሚለውን ዛሬ በዚህ ቪዲዮ ሙሉ cover እናደርጋለን። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረግና የደወል ምልክቱን ብታደርጉ እንደዚህ አይነት ቪዲዮ ስለቅ YouTube notification ያደርሳችኋል። እንደዚሁም ይህ ቪዲዮ like እና ሀሳብ አስተያየት ካላችሁ comment ላይ፣ ለወዳጅ ዘመዶቻችሁም ይህን ቪዲዮ share በማድረግ የ Bybit account እንዲከፍቱ አድርጓቸው። አሁን ቀጥታ ወደ ጉዳያችን እንገባለን። Bybit application ኑን ከ Play Store ላይ ወይም ደግሞ ከታች በማስቀምጥላችሁ link ቴሌግራም ቻናል ላይ ያስቀምጥላችኋለሁ። በዛ መሰረት Bybit application ን በቀላሉ ማግኘት ትችላላችሁ። Bybit application ከፍታችሁ ስትገቡ እንደምትመለከቱት በዚህ መልክ ነው። ለስልክም ለኮምፒውተርም እንዲሁም በ website ተጠቃሚዎችም አለ። ለሁሉም አማራጭ ይገኛል ማለት ነው። So guys ኦች፣ እንደምትመለከቱት በስልክ ስትገቡ የምታገኙት የመጀመሪያ interface እንደዚህ ነው። እዚህ ጋር እንደምትመለከቱት sign up እንድታረጉ ወይም ደግሞ login እንድታረጉ ይጠይቃችኋል። ይኛውንም ያሳለፋችሁ ስለነሱ አንዳንድ መረጃዎችን ይሰጣችኋል። እዚህ ጋር እንግዲህ sign up የሚለውን click ታረጉና እናንተ መጀመሪያ ላይ ኢሜይላችሁን፣ ከዛ እዚህ ጋር password ወይም ደግሞ ቀጥታ በ Google account ኣችሁ ላይ sign in ማድረግ ትችላላችሁ። እንደዚሁም referral code የሚለው ላይ referral screen ኑ ላይ የምታዩትን ኮድ ወይም ደግሞ ከታች description box ላይ ኮድ ብዬ የማስቀምጥላችሁን በማስገባት ተጨማሪ የ trading account bonus ማግኘት ትችላላችሁ ማለት ነው። ስለዚህ እዚህ ጋር መተን አሁን እኛ ጎግል የሚለውን click በማድረግ እኔ በ Google account እንዲገባ አደርገዋለሁ። Guys፣ እንደምትመለከቱት Google account ኣችሁን ከመረጣችሁ ወይም ደግሞ ኢሜይል እና password ካስገባችሁ በኋላ ልክ እንደዚህ ከፍትላችሁና አሁን account ኡን ከፍተን ገብተናል። ነገር ግን አንዳንድ የሚቀሩ ነገሮች አሉ። ለምሳሌ verify ይቀረናል። እንደዚሁም እዚህ ጋር አንዳንድ መተዋወቅ ያለባቸው ነገሮች ስላሉ እነሱን እናያለን። ከዛ በፊት ግን እንዴት verify ታደርጋላችሁ የሚለውን ስናይ ሁለት ሶስት ነገሮች ያስፈልጓችሁ ይችላል። ለምሳሌ verify now የሚለውን click አድርጋችሁ ስትገቡ verify ለማድረግ level 1 verification ላይ የሚያስፈልጋችሁ ወይም የምታገኟቸው ጥቅሞች ምንድን ነው? Deposit ማድረግ ትችላላችሁ፣ trade ማድረግ ትችላላችሁ። P2P trading አለው። P2P trading ለኢትዮጵያኖች አይሆንም። እሱ እንዴት እንደሆነ አሳያችኋለሁ። Earn ማድረግ ትችላላችሁ። እንደዚሁም daily እስከ 50 ሺህ ዶላር ድረስ ማድረግ ትችላላችሁ። Crypto withdrawal ም እስከ 1 ሚሊዮን USD ድረስ በቀን withdraw ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ ነው አንደኛው። እንዲሁም ደግሞ የተለያዩ level ኦች አሉ። ስለዚህ እዚህ ጋር return verification የሚለውን click በማድረግ እንደምትመለከቱት ፓስፖርት፣ driver license፣ ID card ወይም ደግሞ ያስፈልጋችኋል ማለት ነው። እነዚህን ነገሮች ካሟላችሁ በኋላ በሚገባ ኢትዮጵያ ከላይ location ኣችሁን already ያውቀዋል። So በዛ መሰረት እኔ የምመክራችሁ ID card፣ national ID ከሆነ ወይም ደግሞ ቀጥታ ፓስፖርት እንድትጠቀሙ ነው። ስለዚህ በዚህ መሰረት verify ማድረግ ትችላላችሁ። በዚህ መንገድ verify ካረጋችሁት በኋላ እናንተ back ብላችሁ ተመለሱና አሁን ወደ ኋላ እንመለስ። ስለዚህ አሁን ወደ ኋላ እንመለሳለን ማለት ነው። እዚህ ጋር ከተመለስን በኋላ እዚህ ጋር የምታዩዋቸው አንዳንድ button ኦችን ገለጻ ላድርግላችሁ። ለምሳሌ pre-market። Pre-market ማለት ምን ማለት ነው? አንድ token list ከመሆኑ በፊት ለምሳሌ Hamster Kombat pre-market ላይ Bybit ላይ ገብቷል። Pre-market እንዴት ነው የሚሰራው የሚለውን ቪዲዮ ሰርቼ ነበር ስለ Hamster። እሱን ቪዲዮ link ኡን ከታች description ላይ ታገኙታላችሁ። Pre-market ማለት እንግዲህ በአጭሩ ስንረዳው token ኑ list ከመሆኑ በፊት open ይሆንና ከዛ በኋላ ለዛ እናንተ bid ታረጋላችሁ ወይም ደግሞ ask ታረጋላችሁ። ምንድነው ask እና bid የሚለውን እናያለን። ለምሳሌ Hamster Kombat እንደምትመለከቱት list ተደርጓል። Last trade price ኡ 0.182 USD ሲሆን በጣም ትንሽ price ኡ ደግሞ 0.001 USD ነው። ከፍተኛ የሚባለው 350 USDT ነው። Pre-market ላይ እና normal የ real price ኡ ላይ በኋላ list ሲደረግ የሚኖረው price ወይ በጣም የበዛ ይሆናል ወይም ደግሞ በጣም ያነሰ ስለሚሆን pre-market ላይ እንድትገቡ እኔ recommend አላረጋችሁም። እዚህ ጋር እንደምትመለከቱት እንግዲህ 47 ሺህ Hamster በ0.17 USDT ተሰልቶ 7990 USD የተሸጠ ይገኛል ወይም እየተገዛ ይገኛል። ለመሸጥ ደግሞ እዚህ ጋር እንደምታዩቸው የተለያዩ አሉ። ለምሳሌ 137ቱን Hamster በ0.18 ዶላር ተሰርቶ 24 ዶላር መሸጥ ትችላላችሁ ይላል። እዚህ ጋር ግን ማወቅ ያለባችሁ ብቸኛ ነገር ለምሳሌ create order የሚለውን click አድርገን እንግባ። Create order የሚለውን አሁን click ብታደርጉት የኛውን already create አድርጉትና እዚህ ጋር እንደምትመለከቱት እናንተ አሁን token ማግኘት አትችሉም። Token ማግኘት የምትችሉት መቼ ነው? List ከሆነ በኋላ በዚህ token price መሰረት በቀጥታ እናንተ ጋር token ኑ ይደርሳል ማለት ነው። ነገር ግን price ኡ ትልቅም ትንሽም ሊሆን ስለሚችል እባካችሁ premarket የሚለውን ነገር ብትረሱት በጣም ደስተኛ ነኝ። Premarket ይህን ይመስላል ካልን asset የሚለው ላይ ገብተን እንደዚሁም አንዳንድ ነገሮችን እናያለን። Asset ለማድረግ እንግዲህ ግዴታ ምን ያስፈልገናል? Verify ማድረግ ይጠበቅብናል። እሱን verify እንድታደርጉት። Deposit፣ withdraw የተለያዩ ያው ሁሉም ላይ እንደምታውቋቸው ናቸው። ነገር ግን spot ላይ እንመለስ። Spot ላይ ስትመጡ እንደምትመለከቱት የተለያዩ trade ኦችን spot የምታደርጉበት ወይም ደግሞ ለምሳሌ እንበልና ይሄኛውን click በማድረግ እዚህ ጋር ያሉ ነገሮችን Notcoin እንምረጥ። Notcoin። ስለዚህ አሁን Notcoin በ USDT አሁን እኛ trade ማድረግ ብንፈልግ ወይም ደግሞ እዚህ ጋር Hamster ገባ እንበልና ወይም list ተደርጎ Hamster ቢገባ እንዴት መሸጥ እንችላለን ወይም ወደ USD ቀይረን ወደ stable coin ኦች መቀየር እንችላለን የሚለውን ላሳያችሁ። እዚህ ጋር እንደምትመለከቱት Notcoin buy USDT መርጫለሁ። አሁን ያለሁት buy ላይ ነው። እንደዚሁም sell ከፈለኩም sell አደርጋለሁ። እናንተ አሁን ለምሳሌ list ከተደረገ በኋላ መጠቀም ያለባችሁ sell የሚለውን ነው። ከዛ እዚህ ጋር መታችሁ የ Notcoin balance ኣችሁ እዚህ ጋር ያሳያችኋል። ወይም ደግሞ Hamster balance ም ከሆነ TapSwap ም ከሆነ list ሲደረግ እዚህ ጋር ያሳያችኋል። እዚህ ጋር limit የሚል አለ፣ market አለ፣ እንዲሁም TP እና ማለት take profit እና እንዲሁም ደግሞ stop loss መጠቀም ትችላላችሁ። Condition አለ፣ እንዲሁም የተለያዩ አሉ። እኛ focus ማድረግ ያለብን limit፣ market እና take profit እና stop loss የሚለውን ነው። ለምሳሌ እንደምትመለከቱት እዚህ ጋር ይሄ መጫሁን ያለበት price ሲሆን እዚህ ጋር ደግሞ quality ወይም ደግሞ Notcoin ያለበት ነው። እዚህ ጋር ደግሞ USDT ነው። ስለዚህ አሁን ለምሳሌ እኛ market ብትመርጡ market ላይ ካለ USDT amount ነው። ለምሳሌ አሁን እዚህ ጋር 1000 ብዬ ብጽፍ፣ 1000 Notcoin ብዬ ብጽፍ፣ 1000 Notcoin ካለኝ amount ላይ በኋላ በቀጥታ አሁን ባለው price፣ አዳምጡኝ፣ አሁን ባለው price እዚህ ጋር ባለችው ወዲያውኑ ሽጦ ወደ USDT ቀይረዋል ማለት ነው። አሁን ባለው price። ነገር ግን አይ ይጨምራል ወይም ይቀንሳል ብላችሁ የምታስቡ ከሆነ እዚህኛው ላይ ያላችሁን value በ percent ወይም ደግሞ በ normal amount በማስቀመጥ እንደዚሁም እዚህኛው ላይ ያለው amount ኡን trade ኡን እዚሁ ላይ ማየት ትችላላችሁ። ይህን trade analyze ካረጋችሁ በኋላ trade የሚለው ላይ sell በሚላችሁ ገብታችሁ ላይ እዚህ ጋር ይሄን ለምሳሌ አሁን ይሄኛውን አይ እኔ ዋጋውማ 0.0.06 ይገባል ብዬ ወይም 9 ይገባል ብዬ ካሰብኩኝ እንደዚህ አድርጌ በማስቀመጥ በኋላ order በማስቀመጥ በቀላሉ መሸጥ እችላለሁ ማለት ነው። ነገር ግን ብቸኛ ማወቅ ያለባችሁ ነገር እዚህኛው limit ከሆነ እዛ limit ላይ ሲደርስ ብቻ ነው የሚሸጥላችሁ። ስለዚህ እዚህ ጋር ይቀመጣል order ኣችሁ ማለት ነው። Verify ካረጋችሁት በኋላ እዚህ ጋር profile ኣችሁ ላይ click በማድረግ እንደምትመለከቱት verify ID ይላችኋል። በዚህ መሰረት verify ማድረግ ትችላላችሁ። እንደዚሁም የተለያዩ reward ኦች ሲኖሩ እዚህ ጋር መስራት ትችላላችሁ። እንደዚሁም እኔ የምመክራችሁ ደግሞ security ያችሁን more የተሻለ ማድረግ አለባችሁ። አንደኛ በሞባይላችሁ verify አድርጉት፣ ሁለተኛ ደግሞ fund password ኣችሁን እንደዚሁም two step verification Google Authenticator መጠቀም አትርሱ። እነዚህን ነገሮች ብትጠቀሙ በጣም መልካም ነው ብዬ አስባለሁኝ። ዛሬ ስለ Bybit አከፋፈትና አጠቃቀም በትንሹም ቢሆን ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ የደወል ምልክታችሁን ብታደርጉ ሁሌም እንደዚህ አይነት ቪዲዮ ስለቅ ይደርሳችኋል። ሀሳብ አስተያየት ካላችሁ comment ላይ፣ እንደዚሁም የቪዲዮ ከተመቻችሁ like እና ለወዳጅ ዘመዶቻችሁ share እያደረጋችሁ Bybit account ን በቀላሉ መክፈት እንዲችሉ አድርጓቸው። በቀጣይ ቪዲዮ እስከማገኛችሁ ድረስ ሰላም ሁኑ።